ህብረት ለአንድነት።
ንግበር በዓለ የሚል ነው ርዕሴ። ድሮ እዛ እያለን የምንዘምረው አንድ መዝሙር አለ። በዓል እናድርግ ማለት ነው። ንግበር በዓለ እንደውም መዝሙር አለ። ጌታ የሰራውን ስራ እያሰብን በዓል እናድርግ፣ በዓል እናድርግ እንላለን እና ዛሬ በዓል እናድርግ ነው። ብዙ ዛሬ በዓል የምናደርግባቸው ብዙ ምክንያቶች አገኘን አይደል? እና በዚህ ትምህርት በወፍ በረር ወይም እንደዚሁም በ highlight በመስጠት ደረጃ አንድ አራት ነገሮችን አነሳለሁ። እስራኤላውያንና በዓል፣ አዲስ ኪዳንና በዓል እና ደግሞ በዓልና በክርስቶስ ያገኘነው ስጦታ፣ እንደውም ደግሞ በክርስቶስ ላገኘነው ስጦታ የምንሰጠው ምላሽ የሚለውን ነው የምናየው። በዓል ሁልጊዜ ከነፃነት ጋር የተያያዘ ነው። በአብዛኛው እስራኤላውያን ከግብፅ በጣም የስራ ጫና ሲወጡ እግዚአብሔር ነፃ ሲያወጣቸው የመጀመሪያ ያደረጉት ነገር በዓል ማድረግ ነው። ይህንን በዓል ያደረጉት ደግሞ ገና ከመውጣታቸውም አስቀድሞ በተስፋ ነው። ዘጸአት 5 ቁጥር 1 ላይ ከዚያም በኋላ ሙሴ አሮን መጥተው ፈርዖንን እንደዚህ ያሉት፣ የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። የተለቀቀው ሕዝብ በዓል እንዲያደርግለት ነው። ሕዝቤን ልቀቅ፣ በሌላው ስፍራ ላይ ያመልከኝ ዘንድ የሚለው ማለት ነው። ሁልጊዜ በዓል የሚባለው ነገር ከአምልኮ ጋር የተያያዘ ነው። ሰዎች በየትኛውም ሃይማኖት ውስጥ በዓል ሲያደርጉ አምልኮ አላቸው እና እግዚአብሔር ልቀቀው ያለው በዓል እንዲያደርግልኝ፣ በምድረ በዳ እንዲያደርግልኝ ነው። በዓል ለአንድ ክስተት ወይም ለትልቅ ክስተት መታሰቢያ እንዲሆንም ነው የሚደረገው በዛን ዘመን። እግዚአብሔር በዛው በዘጸአት 12 ላይ ነገሩ ከተከሰተ በኋላ ከቁጥር 12 እስከ 14 እንደዚህ ይላል፣ እኔም በዚያች ሌሊት ከግብፅ አገር አልፋለሁ፣ የግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅ አማልክትን ሁሉ ፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙን ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም ይልና ይህ ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉለታላችሁ፣ ለልጅ ልጆቻችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ። እስራኤላውያን የኤርትራን ባህር ከተሻገሩ በኋላ ይሄ ሁል ጊዜ አስታውሱት፣ በዓል አድርጉበት ወይም ደግሞ አክብሩት፣ በበዓል በመታሰቢያነት ያዙት ይላቸዋል። ይሄ ደግሞ ለልጅ ልጅ መታሰቢያ እንዲሆን ይላቸዋል። ለልጅ ልጅ መታሰቢያ እንዲሆን እግዚአብሔር ሕዝቡን ባህሩን ከፍሎ አሻገረ፣ ከባርነት ነፃ ወጣ የሚለው ለልጅ ልጅ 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 መታሰቢያ እንዲሆን ይደረግ ብሎ ደነገገ እና እስራኤላውያን በአገራቸው ከገቡ በኋላም ይሄ በዓል ቀጥሎ ነበር። በጣም በርካታ በዓላትን ያደርጉ ነበር። ዘሌዋውያን 23 1 እና 2 ላይ ይሄንን ይነግራቸዋል። እንዳልኳችሁ በወፍ በረር ነው ዛሬ ፈጠን እያለ ሀሳቡን የምነግራችሁ በጣም ወደ ተወደደ ፕሮግራም ለመሄድ ስለምንቸኩል ማለት ነው፣ ወይም እኔም ራሴ ስለምቸኩል። እግዚአብሔር ሙሴን እንደዚህ ብሎ ተናገረው። ዘሌዋውያን 23 1 እና 2 ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንደዚህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። የተቀደሰ ጉባኤ ብላችሁ የምታወጇቸው በዓላቶች እግዚአብሔር የሚቀደስበት፣ በልዩነት የሚመለክበት ወይም ከዚህ በፊት ከተመለከው በላይ እግዚአብሔር የሚመለክበት በዓል የሚደረግበት ነው። ያ እግዚአብሔር የደነገገው ማለት ነው። እና በርከት ያሉ በዓላትን እግዚአብሔር ደንግጓል ወይም ደግሞ አስቀምጧል። እነዛን በፍጥነት እናያቸዋለን። ይሄ ሁሉ በዓል አለ እንደ ብሉይ ኪዳን ላይ እንድትሉ፣ የመጀመሪያው የልዩ ልዩ ሰንበታት በዓል ነው። ሰንበት ራሱ አንድ ብቻ አይደለም። በየሳምንቱ የሚከበር አለ። በ7 ዓመት አንድ የሚከበር አለ። እንዲሁም ደግሞ በ50 ዓመት አንዴ የሚከበር የኢዮቤልዩ ሰንበት የሚባል አለ። እግዚአብሔር እነዚህ ሰንበታት እስራኤል አርፎ እንዲያመልከው አኗሪ እሱ ነው ብሎ እንዲያስብ በጉባኤ እንዲያደርግ እግዚአብሔር ፈልጓል። 6 ቀን ስራ ይሰራል። በሰባተኛው ቀን ግን የእረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንበታል። ምንም ስራ አትሰሩም፣ በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው ይላል። እግዚአብሔር አኗሪ ነው። ሰንበት እርፍ ብሎ እግዚአብሔርን እያመለኩ እንዲህ የተቀደሰ ጉባኤ አድርጎ እግዚአብሔርን እየባረኩ የሚታረፍበት ጊዜ ነው። የሚያኖረኝ ስራዬ አይደለም፣ እጄ አይደለም፣ ገንዘቤ አይደለም ብሎ እስራኤል ያስበዋል። እና ሙሴ ራሱ መጨረሻ ላይ ትዝ ይላችሁ እንደሆን ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ እንደሚራመድ እንደ እግዚአብሔር ያለ ማን ነው አለና መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። እግዚአብሔር ነው አኗሪህ። እግዚአብሔር ነው። ሰንበት የእግዚአብሔርን አኗሪነት የምናስብበት ነው። እኔ አይደለሁም፣ በእጆቼ ስራ አይደለም የምኖረው፣ የሚያኖረኝ እግዚአብሔር ነው። ስለሰራው አይደለም። አዎ ስራ ያስፈልጋል። አንዳንድ ጊዜ ይሄ ዘመን አንዷን ቅንጭብ እያደርጉ ይወስዱና ያችን ያገኗታል። እንደዛ አይደለም እያልኩ ያለሁት፣ ስራ ያስፈልጋል። እንደውም ሰነፍን ሰው እግዚአብሔር ይጠየፈዋል፣ በጣም ይጠየፈዋል። ግን የቱንም ያክል ቢተጋ ሰው እግዚአብሔር ካልረዳውና ካላኖረው አይችልም መኖር። አኗሪ እግዚአብሔር ነው። ስለዚህ የሚያኖር እግዚአብሔር ነው ብሎ በሳምንት አንዴ እያረፉ ስራ ሳይሰሩ ስራን ዘግቶ ለእግዚአብሔር መቀደስ፣ ጉባኤን መቀደስ፣ እንደዚህ በእግዚአብሔር ፊት መሆን፣ በ7 ዓመት አንዴ እርሻን አሳርፎ 6 ዓመት ባረሰው መኖር፣ በ50 ዓመት አንዴ የኢዮቤልዩ በዓል እግዚአብሔር ይፈልጋል። እንደውም የነገረ ፍጻሜ ወይም ደግሞ የመጨረሻው ዘመን ትምህርት ላይ ከምናገኛቸው ለምንድን ነው እስራኤላውያን እዛ ሄደው 70 ዓመት በባቢሎን የቆዩ ሲባል እስራኤላውያን ይሄኛውን አይሆንም ብለው በተለይ የኢዮቤል ማነው የ7 ዓመቱን በዓል ማድረግ አልፈልጉም እና እግዚአብሔር ተሳሰባቸው ይላሉ አንዳንዶች። የ490 ዓመቱን ተሳስቧቸው 70 ዓመት እዳቸውን አወራረደ ይላሉ። ሲሰላም almost ተመጣጣኝ ነው ሄደው እዛ የቆዩበት። ስለዚህ ይሄ ሰንበት እግዚአብሔር አኗሪ እንደሆነ በማወቅ ወደዚህ ስንመጣ አሁን አንዳንድ ሰው እሁድም መስራት ይፈልጋል፣ ቅዳሜም፣ ሁል ጊዜም በሳምንት አንድ ቀን ግን ለእግዚአብሔር ስጦታ በቃ እግዚአብሔር የሚመለክበት ነው። ይህ ዝም ብሎ እረፍት ስለሆነ አይደለም እዚህ የምንመጣው። እረፍትም አውጀን መምጣት አለብን። ስለተመቸን ብቻ አይደለም፣ ነገር ሲመቻች ብቻ አይደለም፣ ባይመቻች ዋጋ ከፍለን ይህንን መገለጥ እግዚአብሔር ይስጠን። በጣም አስፈላጊ ነገር ነው። በአሁኑ የጾም ጸሎታችን በጣም አንድ የወደድኩት ነገር ባለፈው 40 ቀን ስናደርግ በየቀኑ ፓስተር ዳጊ መልእክት ይልክ ነበር ለሁሉ። በአሁኑ ለማንም አልተላከም። ስለዚህ የቴሌግራም ደግሞ platform ኡ አይቀሰቅስም። ራሳቸው ሰዎቹ ሄደው ካላዩት አይመጡም። እና በጣም ደስ ብሎኛል። የመጣችሁ ሰዎች ጌታ ይባርካችሁ። አስባችሁ አቅዳችሁ ስለመጣችሁ እግዚአብሔር እንደዚህ ይፈልጋል። ያለ ጎትጓች፣ ያለ ወትዋች፣ ያለ ግፊ እግዚአብሔር እንድናገለግለው ይፈልጋል፣ እንድናመልከው ይፈልጋል። ይሄ ነው በዛ ውስጥ ያለው። ሌላው ሁለተኛው የፋሲካ በዓል ነው። ፋሲካ ዘሌዋውያን 23:5 ላይ እንደዚህ ይላል። በመጀመሪያው ወር፣ ዘሌዋውያን 23 ቁጥር 5 ላይ፣ በመጀመሪያው ወር በ14ተኛው ቀን ሲመሽ የእግዚአብሔር ፋሲካ ነው ይላል። ፋሲካ ማለፍ፣ ያለፋችሁበት፣ ባህር የተከፈለበት፣ የወጣችሁበት፣ ከአንድ ነገር ያመለጣችሁበት አክብሩት ብሏቸው ነበር ለእስራኤላውያን። ለምሳሌ ዛሬ እዚህ ላሉት ወንድሞቻችን እናታችን የዛሬው ቀን ፋሲካ ነው፣ ያለፉበት ቀን ነው። አንድን ነገር የተሻገሩበት ቀን ነው። ስለዚህ በዓል የምናደርግበት አንዱ ምክንያት ከሆነ ነገር የተሻገርንበትን ቀን እያሰብን እግዚአብሔር ያሳለፈን፣ ያሳለፍከኝ አንተ ነህ፣ ያሻገርከኝ አንተ ነህ። በራሴ ተሻግሬ እዚህ አልደረስኩም። ከብዙ ሞት አምልጬ እዚህ የደረስኩት አንተ ስላሳለፍከኝ ነው። ባህር ስለማያሰጥም አይደለም። ፈርዖን ደግ ስለሆነ አይደለም። ወይም ደግሞ የፈርዖን ሰረገላዎች ዘገምተኛ ስለሆኑ ወይም ፈጣን ስላልነበሩ አይደለም። አንተ ስላሻገርከኝ ነው። ልክ እንደዚሁ ያመለጠ ሰው እንደዚህ እንላለን። ያመለጠ ሰው፣ በሱ ያመለጠ ሰው በዓል ያድርግለት። ፋሲካ ይሄ ነው። እስራኤላውያን ከግብፅ ከባርነት ሲወጡ አምልጠው ወጡ። ስለዚህ አሻገርከን፣ ባህሩን አሻገርከን፣ ከሞት አሻገርከን። ያ የመጣው የሞት መልአክ አለፈን፣ ዘለለን። እኛም ብዙ የተሻገርነው ነገር አለ።
ሌላው የቂጣ በዓል ነው። ቁጥር 6፣ በዚያም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው፣ 7 ቀን ቂጣ ብሉ ብሎ እግዚአብሔር ይሄንንም እንደገና ከፋሲካ በዓል ጋር ተያይዞ ይሄ እነሱ በሚወጡበት ጊዜ እርሾ ያልገባበት ያልቦካ ነገር እንዲበሉ አዘዛቸው። ያንን እንዲያስታውሱ ፈለገ እግዚአብሔር። ፈጽመው የኋለኛው ነገር እንዳይዘን፣ ያለፈው ነገር እንዳይዘን፣ አዲስ እርሾ ወይም ደግሞ እርሾ ያልገባበት ወይም ንጹሕ የሆነ ሊጥ ተቦክቶ የሚጋገርበትና የሚበላበት፣ የግብፅ ነገር በላዬ ላይ አይሰራም፣ ያለፍኩበት ነገር በእኔ ላይ ምንም አቅም የለውም ብለው እስራኤላውያን የሚያውጁበት ነው። እኛም በዓል ስናደርግ ወደዚህ ስንመጣ አልመለስም ወደኋላ፣ የግብፅን ሽንኩርት ላልበላ፣ የግብፅ ትዝታ ላይኖረኝ፣ የግብፅ መቃብር ላያሳስበኝ፣ የግብፅ ኑሮ ላያሳስበኝ ብለን ያንን ቆርጠን የምንመጣበት ነው። ቀድሞ ዘረኞች የነበርን፣ ቀድሞ ክፉዎች የነበርን፣ ቀድሞ ሌላውን የምናጠቃ፣ ቀድሞ ክፉዎች ከነበርን ያንን የምንጥልበት ነው። መጽሐፍ ምን ይላል? እንግዲህ ክፋትን ሁሉ አስወግዳችሁ። በነገራችን ላይ ጴጥሮስም ጳውሎስም ደግሞ ዮሐንስም ስለዚህ ነገር በጣም አጽንኦት ሰጥተውበታል። ማን ነው? ያዕቆብ፣ ዮሐንስ አይደለም፣ ያዕቆብ ክፋትን አስወግዱ። ምክንያቱም እሱ ጋር እርሾ አለ፣ የክፋት እርሾ እዛ ጋር ያለ የኑሮ ስርዓት አለ። ያንን አስወግዱ። እንደ ድሮ የምትሆኑበት ስርዓት አይደለም፣ አዲስ ስርዓት ገብታችኋል። ለዚህም በዓል ማድረግ ያስፈልገናል። አሜን። ሌላው የበኩራት በዓል የሚባለው ነው። ለእስራኤል ልጆች እንደዚህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተ መከር በኩራት ነዶ ወደ ካህኑ አምጡ። ባለፈው ስለ በኩራት ተምረናል። ፓስተር ሳሚ ደግሞ በተለየ ሁኔታ ሌላኛውን የበኩራት አይነት አሳይቷችኋል። የዛሬ 15 ቀን፣ እኔ የዛሬ 20 ቀን ወይም 3 ሳምንት ነው ያንን የተናገርኩት። እና እግዚአብሔር ምንድን ነው እያለ ያለው? በበኩራት የበኩራት በዓል አክብሩ ሲል እስራኤላውያን የመጀመሪያውን ምርት ባገኙ ጊዜ ያቺ የከለሏት አለች፣ ለእግዚአብሔር የሚከልሏት አለች። አንደኛው ትርጉም እሱ ነው። ይሄ ያንተ ነው፣ እግዚአብሔር ቅድሚያ የምሰጠው ላንተ ነው ብለው የሚያስረክቡበት ነው። በተመሳሳይ ደግሞ ሌላኛው በኩራት ካገኘነው አስራት ስናወጣ ደግሞ አስራት በኩራት የሚባል አለ። አስራታችንን በኩራት አድርገን ስናወጣ ማለት ነው። አስራታችንን በኩራት ከቤት ኪራይ በፊት፣ ከትምህርት ክፍያ በፊት፣ ከመብራት፣ ከውሃ፣ ካስቤዛ በፊት በኩራትን እንለይና ይሄ ያንተ ነው፣ ከዛ በኋላ ነው የኔ። አሜን ነው። መጨረሻ ላይ ነው አይደል አስራት የምናሰላው። እንደው አሁን አሁንማ ያው አስራት አያስፈልግም ምናምን ብዙ ትምህርቶች አሉ። አስራት ብታወጡ ለራሳችሁ ነው፣ በረከቱ ለራሳችሁ። በኩራትን አስራትን ስታጠኑ እግዚአብሔር እንዴት እንደሚባርክ አንዳንድ ጊዜ በጣም ያሳሳናል ስናየው፣ በተለይ በዛ ሲል ያሳሳናል። ይህ ሁሉ ለእግዚአብሔር እና ሰውየው እንዳደረገው በቃ ሁለት ሶስት ሰዎች ተሰብስበው ነው። አንደኛው እግዚአብሔር የወደደውን ውሰድ፣ ወደ ላይ እበትንለታለሁኝ፣ የፈለገውን ውሰድ። አንደኛው ይሻላል፣ ክብ አሰርቶ ከክቡ ውጭ የሆነው የእሱ ይሆናል፣ ከክቡ ውስጥ ያለው የኔ ይሆናል ብሎ ወደ ላይ በተነው አብዛኛው ያው ውስጥ ነው የሚሆነው፣ ምንም የታወቀ ነው። አንዳንዱ ደግሞ ራስህ የፈለከውን ውሰድ አይነት ጨዋታ፣ እንደዛ የለም። በቃ የኔ አይደለም፣ ይሄ የኔ አይደለም፣ ያንተ ነው። አሁን መንግስት ራሱ ወዶ ነው የሚወስደው ቆርጦ 35%፣ 40% ቀንጭቦ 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 ደሞዛችን ምናልባት 40%ቱ ሊሆን ይችላል የሚደርሰን፣ 60%ቱ ሊሆን ይችላል። ያንን መከራከር አንችልም። ከዛ እጃችን ሲገባ ነው gross ና net ትዝ የሚለን። የመጀመሪያ ለእግዚአብሔር መንግስት እዛ ይቁረጠው፣ እኛ አእምሯችን ውስጥ ስሌት እስራኤላውያን ከነዶህ ከሰብልህ የመጀመሪያውን በምታደርግበት ጊዜ ምን አድርግ? በዓል አድርግ። ደስ ብሎ በዓል አድርግ። ይህ የአገልጋዮች ማጭበርበር አይደለም። የእግዚአብሔር ቃል እውነት ነው፣ የተጻፈ ነው። በጣም ብዙ አለ፣ ለራሳችሁ ጥቅም ነው። አምስተኛ የመከር በዓል የሚባል አለ። እዛው ቁጥር 22 ላይ የምድራችሁን መከር በሰበሰባችሁ ጊዜ የእርሳችሁን ድንበር ፈጽማችሁ አትጨዱ፣ የመከሩን ቃርሚያ አትልቀሙ፣ ለድሆችና ለእንግዶች ተዉት፣ እኔ እግዚአብሔር አምላካችሁ ነኝ። የመከር በዓል አለ ለድሆች። ባለፈው ስለ ምጽዋት የተማርነው ማለት ነው። አሁን ስለ እርሻ ስለሚናገር የመከር ሁሉ አትጨድ፣ ተወው፣ የተወሰነውን ተወው፣ ድሆቹ ይውሰዱ፣ አትስገብገብ፣ ገብጋባ አትሁን፣ ሁሉን ለማግበስበስ አትሞክር፣ ተውላቸው። ያ አብ ደግሞ ያንን ስታደርግ በዓል አድርግ፣ ድሆች መጥተው የሚቃርሙበት። ማን ትዝ ይላችኋል? ቃርሚያ ስትቃርም የተገኘች አንድ ሩት አይደለ? የክርስቶስ የዘር ሐረግ ውስጥ ሁሉ እስከ መግባት ያ በዓል ሲከበር እኮ ነው የተገኘችው። ሌላው የመለከት በዓል ዘሌዋውያን 23:24 ለእስራኤል ልጆች እንደዚህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን የረፍት መጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ በተቀደሰ ጉባኤ ይሁንላችሁ። መለከት የሚነፋበት አዋጅ የሚነገርበት ጊዜ ነው። ያ ለየት ያለ በዓል ነው። ሌላው የስርየት በዓል የሚባለው ነው። በዚህ በሰባተኛው ወር በ10ኛው ቀን የማስተሰሪያ ቀን ነው። የተቀደሰ ጉባኤ ይሁንላችሁ፣ ሰውነታችሁን አስጨንቋት፣ ለእግዚአብሔር የእሳት ቁርባን አቅርቡ ይላል። ይህ ስርየት፣ ስለ ስርየት እየታሰበ የሚከበር በዓል ነው። ሌላው ዘሌዋውያን 23:34 ላይ ነው። እናንተ አጥኑት። በዚህ በሰባተኛው ወር ከ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። በመጀመሪያው ቀን የተቀደሰ ጉባኤ ይሁን፣ የተግባርም ስራ ሁሉ አታድርጉበት። አሁንም የዳስ በዓል ስታከብሩ በዓል አድርጉ ወይም ደግሞ ስራ አትስሩበት ይላል። ይህንን ሄዳችሁ በደንብ መርምሩት። የበዓላት ምክንያት ምንድን ነው ወደሚለው ልሂድ፣ ፈጠን ማለት ስላለብኝ። እስራኤላውያን በዓል የሚያደርጉት እግዚአብሔር የሰጣቸውን ነፃነት ለማሰብ፣ እግዚአብሔር በሰጣቸው ረፍት አርፈው መታመናቸውን ለመግለጥ፣ ስለ ኃጢአታቸው ይቅር መባላቸውን አስተውለው ለማመስገን፣ በምድራዊ ሕይወታቸው ላገኙት በረከት እሱን ለመባረክ ለማመስገን፣ በእሱ ላይ ያላቸውን ተደጋፊነት ለመግለጥ ነው። በዓላቱ ለሌላ ሰው ለአሕዛብ ለሚባሉት ደግሞ ሲያከብሩ ምን አድርጎላቸው ነው ዛሬ የሚያከብሩት ሲሉ የዛን ጊዜ እግዚአብሔር ያረገላቸው ነገር በበዓል ውስጥ አልፎ ይተረካል። እንግዲህ ወደ አዲስ ኪዳን ስንመጣ በአዲስ ኪዳን ውስጥ ያን ያክል የተደነገገ በዓላት የሉንም። ይልቁኑ ጳውሎስ በሮሜ 14 ላይ ቀናት ከቀናት ይሻላል ብሎ የሚያከብረው የማያከብረውን አይናቀው፣ አትናናቁ፣ የሚያከብረው የማያከብረው የማያከብረው የማያከብረውን አትናናቁ ብሎ ይላል እና የተሰጡን ስርዓቶች ያን ያህል ብዙ አይደሉም። ዛሬ ለምሳሌ ጥምቀት ፈጽመናል፣ አንድ ቀን ነው። በተደጋጋሚ የምንፈጽመው ሌላው ነገር ምንድን ነው? የእግር መተጣጠብ ነው። ግን በዋነኝነት የጌታ ራት ነው አብረን የምንፈጽመው። ከዛ ውጪ ብዙም የተጋነኑ ሌሎች በዓላት በአዲስ ኪዳን ውስጥ የለም። ነገር ግን እነዚህ በዓላት እንግዲህ እንደ መጋቢ ደግሞ ያሳስበኛል። እኔ ሰው መጥቶ በዓል ሲያከብር በተለይ ገና በጣም ያከብራል፣ መስቀል በጣም የሚወድ አለ፣ ደግሞ ፋሲካን የሚወድ አለ፣ ጥምቀትንም የሚወድ ይኖራል። በጣም ሎሚ ምናምን ትዝ የሚለው እና ሁሉም ሰው የራሱ የሆነ በዓል አለው። እና ግን በአዲስ ኪዳን አለ ወይ በዓል ሲባል የለም። ምንም እነዚህ የምናከብራቸው በዓላት አንዳቸውም ቤተ ክርስቲያን ወይም የመጽሐፍ ቅዱሳዊ ማስረጃ የላቸውም። እንደውም እስከ አራተኛው መቶ ክፍለ ዘመን ድረስ ቤተ ክርስቲያን በዓል ስታከብር አልኖረችም። እየየም ወይም ለቅሶም ሲደላ ነው የሚያምረው እንደሚባለው ቤተ ክርስቲያን ደልቷት ስላልኖረች በተለይ እስከ 325 እንደዚህ ድረስ በጣም በጭንቅ ውስጥ ስለምትኖር ስለነበረ ፈጽሞ በዓል አታከብርም። እንደውም እንደ ነውር ሁሉ ይታሰብ ነበረ። በቃ ከብሉይ ኪዳን ሕጎችና ስርዓቶች ውጭ ነው። ይህ ማለት ግን የመጀመሪያዎቹ ላይ የነበሩት ሐዋርያት በዓል አያከብሩም ነበር ደግሞ ማለት አይደለም። ለምሳሌ ጳውሎስ የጵራቅሊጦስን ወይም ማነው የበዓለ ሃምሳን በዓል ለማክበር በጣም ይናፍቅ እንደው በዓለ ሃምሳን ከእናንተ ጋር አሳልፋለሁ የሚልበትም ክፍል አለ። በጥንት የነበሩት አይሁዳን ያከብሩ ነበር። ከአሕዛብ የመጡት ግን ብዙዎቹ በዓል የተደነገገ በዓል ስላልነበራቸው አያከብሩም ነበር። ታዲያ ከየት መጣ? ለምሳሌ ገና፣ ፋሲካ እንዴት ሲባል በተለይ በአራተኛው መቶ ክፍለ ዘመን ንጉሥ ቆስጠንጢኖስ ሮማዊ ንጉሥ ነው፣ እሌኒ እናቱ የሆነች ማለት ነው። በእሷ ምክንያት እንደገና እሱም ክርስትናን በአዋጅ ሲያውጅ የአዋጅ ክርስትና የካቶሊካውያን እምነት እንደሆነ ሲያውጅ ወይም የመጀመሪያው እምነት ካቶሊክ ነው በክርስትና ውስጥ እና ሲታወጅ የዛን ጊዜ በዓላትም ተጀመሩ እና የአሕዛብን በዓላት ለመዋጀትና ክርስቲያናዊ ትርጉም ለመስጠት ሲሉ አንዳንድ በዓላት የራሳቸውን መልክና ቅርጽ ይዘው መጡ። ለምሳሌ ፈረንጆቹ የሚያከብሩት December 25 ላይ የአሕዛብ፣ አብዛኞቹ አሕዛብ የፀሐይ አምላክ የሚያመልኩበት ወይም የፀሐይ ልደትን የሚያከብሩበት ነበር። በተለይ በአውሮፓ፣ በሰሜን አውሮፓ፣ በተለይ በጣም ወደ ሰሜኑ አካባቢ በጣም የሚያስጨንቅ ስለሆነ ጨለማው፣ ፀሐይ ልትወለድ የዛን ጊዜ የዛን ሰሞን ነው የምትወለደው ብለው ስለሚያስቡ ለአንድ ሳምንት ከ December 17 እስከ December 25 ድረስ ነው የሚያከብሩት የነበሩ ለአንድ ሳምንት። እና ሌላውን ቀን ተዉና December 25ን የገና በዓል አድርገው ማክበር ጀመሩ። ገና ማለት በጽርዕ ወይም በግሪክ ብዙ ጽሑፎች ላይ ልደት ማለት ነው የሚል ትርጉም አለው። ስለዚህ ልደትን ለማክበር የጌታ የተወለደበት ቀን በዚህ ይሁን ብለው አሉ። መጽሐፍ ቅዱስ ላይ የትም ቦታ ጌታ ኢየሱስ የተወለደበትን ቀን አታገኙትም። የትም ቦታ የለም። በዚህ ቀን ተወለደ የለም። አንዳንዶችን እንደውም በመስከረም ነው፣ አየሩን ጠባይ ምናምን አስልተው መስከረም ላይ ሊሆን ይችላል ብለው ይላሉ። እኛ ዘመን የምንቀይርበት አካባቢ ማለት ነው። እና የአሕዛብን በዓል መዋጀት ግን ገና ላይ ብቻ አይደለም የታየው። ለምሳሌ Easter የሚለው በዓል፣ ፋሲካ የምንለው ማለት ነው። የፈረንጆቹ Easter የሚባለውን ጣዖት የሚያመልኩበት ነው። ይሄኛውም በቀጥታ ከዛ የተወሰደ እንደሆነ ማየት እንችላለን። በቅርብ ቀን ለምሳሌ አጼ ዘርዓ ያዕቆብና አባ እስጢፋኖስ በኢትዮጵያ ቤተክርስቲያን ታሪክ የሚል አንድ መጽሐፍ በጣም በጣም ጠብሰቅ ያለ መጽሐፍ አነብ ነበር። በጣም በጣም ታሪካዊ መጽሐፍ ነው። እነዚህ እናንተ በጣም የምትወዱት የመስቀል በዓል፣ አንዳንዶቻችሁ በቃ በጣም በጣም እሱ ካልተከበረ የዓለም መጨረሻ መስሎ የሚሰማችሁ ሰዎች ዛሬ መርዶ ሊሆን ይችላል። ሁሉም የተዋጀው ከአሕዛብ በዓል ነው። የአሕዛብ በዓላት ናቸው። እሱን ሄዳችሁ አንብቡ፣ ታሪካዊ አመጣጡን፣ የዘመን መለወጫቸው፣ የአምልኮ መገለጫቸው የነበረው እሱ ተዋጀና እንዳለ ስርዓቱ። ለዛ ነው መስቀል በዓል መስቀል መስቀል የማይሸተው፣ ክትፎ ክትፎ፣ ቅቤ ቅቤ፣ እንትን እንትን የሚሸተው ለዛ ነው። ይህንን እወቁበት። ይቅርታ አንዳንዶቻችሁ የክትፎ ወዳጆች። በዓል ማክበር ግን ክፋት ይኖረዋል ወይ? አይ፣ በመሰረቱ ማክበራችን ክፋት የለውም። የሚያከብረው የሚያከብረውን የማያከብረው አይናቀው። አሁን ይሄ መረዳት አለኝ ብሎ አይናቀው። ዛሬም እኛ በዓል እያከበርን ነው። ምን ይሰራል በዓል ከየት መጣ ብለን አንልም። እንዲያውም ልክ እንደ ዛሬው በዓላቱን ለዛቸውንና ጣዕማቸውን ሳይለቁ የምናከብርበት እድል መፍጠር አለብን። ለምሳሌ አንዳንድ ነገሩን በማስወገድ፣ አሁን አንዳንዶቻችን ገና ዛፍ ቤታችን ይኖር ይሆናል። ይሄ ገና ዛፍ ከየት መጣ? እንዴት መጣ? እኔ ቤትስ ሊኖር ይገባዋል ብለን ማሰብ ይኖርብናል። እነሱ በሰሜን አውሮፓ ያሉት ሰዎች ለምን እንደሚያከብሩ ጠይቁ። አንዳንድ ልጆች አባገና ወይም Santa Claus ብለው ሰዎች ያከብሩታል ይህንን በዓል። በእርግጥ ይሄ ሰውዬ ነበረ፣ የሆነ ዘመን ላይ ነበረ፣ ታሪክም አለው። ከ270 እስከ 345 ዘመን ድረስ የኖረ ሰውዬ ነው ይሄ ሰውዬ። ነገር ግን የካቶሊክ ቤተክርስቲያን በ19ኛው መቶ ዘመን፣ ክፍለ ዘመን የቅድስና ማዕረግ ሰጠችውና ቅዱስ አለችው። ነገር ግን በ1932 እንደዚህ አካባቢ ደግሞ ይሄ የሚታየው ቀይ ልብስ የለበሰው የሆነ ስጦታ የያዘው ደግሞ ሰውዬ የኮካ ማስታወቂያ ነበር እና የለስላሳ ማስታወቂያ ነው የአባገና ምናምን የሆነ በመስኮት ገብቶ እና መጠየቅ አለብን። አሁን እሱን እንደዚህ ጠቅላላ እውቀት እንደው ጠቃሚ ነው ብዬ ነው የማቀርብላችሁ። መጠየቅ ጥሩ ነው። አንድ ነገር ስናደርግ ለምንድን ነው የምናደርገው? አሁን ጆን ጥሩ ምሳሌ ነገረን። ይሄንን ክር በጣም በጥንቃቄ ያረኩበት ምክንያት፣ የማደርግበት ምክንያት ምንድን ነው? መጠየቅ አለብኝ። አሁን ልቤ ውስጥ ነው ማተቤ አለ። እስቲ እንደገና ክብር ለእግዚአብሔር እንስጥ። ሃሌሉያ። አሁን ገብቶኛል ብሎ ሰበከን። በቃ ዛሬ ተሰበክን። የእውነት በቃ ይሄ ነው። እኔ መድረክ ላይ ነው የማደርገው አለ። ይመጣና ሳደርግ የማንንም ሃይማኖት ለመንቀፍ አይደለም፣ ለእኔ የገባኝን ነገር ግን ክር መቼ ነው መታሰር? ለምን መታሰር ብዙ አይጠይቅም ለማተቤ ከማለት በቀር። እና ብዙ ጊዜ ደግሞ በዓላት ስጦታው ላይ ሳይሆን መጠቅለያው ላይ እንድናተኩር ያደርጉናል።
አሁን እኛ ቅድም ስጦታ ስንሰጣጥ ነበረ። በጣም አሪፍ አሪፍ ስጦታ ተቀባብለን እኔም ተቀብያለሁ። ጌታ ይመስገን። ቅኑ እንግዲህ አንዳንዶች አይናቸው ሲቀላውጥ ነበረ። ምንም ማድረግ አይቻልም። ብሩኬ ወደፊት ይኖራል። አዎ በቃ እና ተሰጣጠናል። በጣም ደስ የሚል ነው። አልሰፋኝም እና አደርገዋለሁ። አንዳንዶች ሰፍተዋል አሉ። ስጦታ ስለሆነ እኔ አስጠብቤም ቢሆን አደርገዋለሁ እንጂ በቃ ደስ ብሎኝ ስጦታ ደስ ይላል። ግን መጠቅለያው ላይ ትኩረት የሚያደርግ ማን ነው? ሞባይል እንደተጀመረ ሰሞን አንድ ጊዜ አንድ ኮራ ያለ ሰው ሞባይል አውጥቶ ሲሄድ እቺ ሲም ካርዷን አወጣና ጣላትና ሌላውን ይዞ ሲሄድ አረ ወንድማችን ጥላሃል ተባለ። ኮራ ብሎ እሱ አውቃለሁ ባይ ነው። አንዳንድ ጊዜ ሰዎች እንደዚህ ነው የሚሆኑት። መጠቅለያ ብዙ መጠቅለያ አለ። ወደ ውስጥ አልገባም። ብዙ መጠቅለያ በዓላት ውስጥ፣ ሃይማኖት ውስጥ፣ ልማድ ውስጥ፣ ስርዓት ውስጥ። አይ ስጦታውን ነው ማሰብ ያለብን። እንደ እውነቱ ከሆነ ለእኔና ለእናንተ ዓመቱን ሙሉ በዓል ነው። ልደት ደግሞ ለእኛ በጣም የተለየ በዓል ነው። በዓል ማድረግ መልካም ነገር ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 23 ደግሞ ገብቶን ብናደርገው በጣም ጥሩ ነው። እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ሆይ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷም የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋል። ስሙንም ኢየሱስ ትለዋለች። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ይህ ሁሉ ተፈጽሟል። ትርጓሜውም እግዚአብሔር ከኛ ጋር ነው። ለዮሴፍና ለማርያም የመጣላቸው ሁለት ስም ነው ለኢየሱስ የወጣለት፣ ሰማይ ነው ያወጣለት ይዘው። አንደኛው ኢየሱስ የሚል ነው። ኢየሱስ የሚለው ስም መወለዱን የተወለደው ኢየሱስ ነው። ክርስቶስ የተቀባ ማለት ነው። ይሄ የመሲህ ማለት ነው። ስለዚህ ክርስቶስ አይደለም ዋና የሰው ስሙ ኢየሱስ ነው። እሱም ደግሞ ኢየሱስ ማለት መድኃኒት ነው። ኢየሱስ መድኃኒት ነው ስንል ለስጋ ለመንፈስና ለነፍስ የሚሆን መድኃኒት ነው። የተወለደው ለሁለንተናዊ የሚሆን መድኃኒት ነው። በዚህ ምድር ላይ መድኃኒቶች ሁሉ የራሳቸው የጎንዮሽ ጉዳት ወይም side effect አላቸው፣ ይብዛም ይነስም። በዚህ ምክንያት እንዳንወስድ በጣም በጣም ችግር ካልሆነ መድኃኒት አትውሰድ ነው የሚሉት ሐኪሞች እንኳን። እሱ ግን እንኳን side effect ወይም የጎንዮሽ ጉዳት ሊኖረው ቀርቶ ለአንዱ ወስደነው ሁለንተናን የሚፈውስ ነው። ለሰላም ወስደነው ጤናን የሚፈውስ ነው። ለጤና ወስደነው ፋይናንሳችንን የሚፈውስ ነው። ለዘላለም ሕይወት ብቻ ሳይሆን ለምድርም እንኳን እንደ ኢየሱስ ያለ የለም። አሜን። ስለዚህ ለሁለንተና የሚሆን መድኃኒት ነው የወሰድነው። በቃ ከነ ሙሉ ክብሩ አናሳንስም። ኢየሱስ ሲያገለግል የዘላለምን ሕይወት ሰብኳል። ደግሞ በሽተኞችንም ፈውሷል። ፍርድ የተዛባባቸውን ፍርድ እንዲያገኙ አድርጓል። ሐዘንተኞችን አጽናንቷል። ሰርግ ቤት ሄዶ የጎደለውን ሞልቷል። ኢየሱስ ያልሆነው ምን አለ? ሃሌሉያ። ስለዚህ ከነ ሙሉ ክብሩ ኢየሱስ እሱ ለሁለንተና ፈዋሽ መድኃኒት። ኧረ ከዚህም የሚበልጥ ነገር አለ። አማኑኤል እግዚአብሔር ከኛ ጋር። እግዚአብሔር ከኛ ጋር ማለት እግዚአብሔር ለኛ ወገን ሆነ፣ ከኛ ወገን ሆነ ማለት ነው። ቅርባችን ሆነ፣ ዘመዳችን ሆነ። ጳውሎስ እንደዚህ ከእያንዳንዳችን የራቀ አይደለም ይላል ሐዋርያት ሥራ ምዕራፍ 27 ከቁጥር 26 እስከ 29። ከእናንተ ከባለቅኖች አንዳንዶች ደግሞ እኛ ዘመዶቹ ነንና ብለዋልና ዘመዶች ሆንን በክርስቶስ። እግዚአብሔር ከኛ ጋር ማለት የእግዚአብሔር ዘመዶች ሆንን። አንድ ቦታ ላይ ስምህን ለወንድሞቼ እነግራቸዋለሁ፣ በሌላ ስፍራ ወንድሞቼ ብሎ ሲጠራ አላፈረም ይላል። የክርስቶስ ወንድሞች ሆንን። ወንድማችን ኢየሱስ መጽሐፍ ነው የሚለው፣ እኛ አይደለንም። ወንድማችን ሆነ። አሁን ይሄ መወለዱን ስናስብ አማኑኤል ስንል እግዚአብሔር ከኛ ጋር ምን ዘመድ፣ ከዘመድም ወንድም። አረ ከዚህም የሚበልጥ ነገር አለ? የሚበልጥ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ! ልጅ ሆነናል።
ከዝምድና የላቀ ዝምድና ልጅነት ነው። ሃሌሉያ! የእግዚአብሔር ልጆች በክርስቶስ መወለድ የሆነልን ነገር ታላቅ ነገር። ሃሌሉያ! ልጆች በጣም ዘመዶች፣ በጣም ቅርብ ዘመዶች። አረ ልጅነት እንዴት ግሩም ነገር ነው። ስለዚህ በዓል ስናከብር ልጅ የሆንበትን በዓል በኢየሱስ ምክንያት ግን ንግበር በዓለ፣ በዓል እናድርግ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በወፍ በረር ከኔ ጋር ጥቅስ እናነባለን። እሺ፣ አሁን ሐዋርያት ሥራ ምዕራፍ 17 ላይ ቁጥር 25 እስከ 28፣ ሐዋርያት ሥራ ምዕራፍ 17 ቁጥር 25 እስከ 28 የምትጽፉ ብፁዓን ናቸው። ዓለምም በእርሱ ያለውን ሁሉ የፈጠረ አምላክ እርሱ ነው። የሰማይና የምድር ጌታ ነው። እርሱ ሕይወትን እና እስትንፋስን ለሁሉ ይሰጣል ይላል። አሁን ስለ ስጦታ ነው የምናወራው። በእሱ የተሰጠንን ነገር ልጅነትን ሰጠናል አይደል? ልጅነትን ብቻ እያን የምንላት እስትንፋስ በየደቂቃው የተሰጠችን ከሱ ነው። ስለዚህ በእርሱ ሕያው ነን፣ እንንቀሳቀሳለን፣ እንኖርማለን። ሃሌሉያ! ዛሬ የምንቴ ትንፋሽ እዚህ የቆየችልን ለእሱ ብቻ ሳይሆን፣ ለልጆቹ ብቻ ሳይሆን ለእኛም የቆየችው ከላይ ስለተወሰነች ነው። ከላይ የእናንተም ሕይወትና እስትንፋስ በእሱ ናት። ሃሌሉያ! ይህንን አመነም አላመነም ሁሉም ሰው ሕይወትና እስትንፋሱን ያገኘው ከላይ ነው። ይህ ሕይወት ግን የምድር ብቻ አይደለም፣ የተካፈልነው ዞዊ ሕይወት የእግዚአብሔርን ሕይወት ነው። ዘላለማዊነትን። ዮሐንስ 3:16 ለሌሎች ስንናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንደዚህ ወዷልና። ስለዚህ የዘላለም ሕይወት ተሰጥቶናል። ንግበር በዓለ። እሱ እውነተኛ ፍቅርን ሰጥቶናል። አንደኛ ዮሐንስ 3:16 ላይ፣ አንደኛ ዮሐንስ 3:16 ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን እናውቃለን። ስለኛ ምኑን? ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን እናውቃለን። ይሄ የተሰጠን ሕይወት የተከፈለበት ስለ ፍቅር ነው። ስለዚህ አፍቃሪ አለን። ፍቅርን ሰጥቶናል። ፍቅርን ሰጥቶናል። ይህ ፍቅር ደግሞ ቅድም ዝም ብሎ አይደለም። ልጅነትን ያስገኘልን እኮ ይህ ፍቅር ነው። አንደኛ ዮሐንስ 3:1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። የእግዚአብሔር ልጆች ያሰኘን ፍቅሩ ነው። የኛ ማንነት አይደለም፣ ተክለ ቁመናችን አይደለም፣ ዘራችን አይደለም፣ የትምህርት ደረጃችን አይደለም፣ ቀለማችን አይደለም። የእግዚአብሔር ፍቅር ልጅ አሰኘን። ልጅ ተሰጥቶናል። ንግበር በዓለ፣ በዓል እናድርግ። ሃሌሉያ፣ ሃሌሉያ። ልጆች ስለሆናችሁ ይላል ደግሞ ገላትያ 4:6 ላይ፣ ልጆችም ስለሆናችሁ እግዚአብሔርን አባ አባ ብሎ የሚጮህ የልጅነትን መንፈስ በልባችሁ ስላከ። ልጆች ስትሆኑ፣ ልጅነትን ስትቀበሉ ሳትሳቀቁ አባባ ትላላችሁ። አቋራጭ ሳትፈልጉ ውስብስብ ነገር እንደዚህ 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 ሄዳችሁ፣ እኔ እኮ ውዳሴ ማርያም እየደገምኩ ነው ሕይወት የገባኝ። ምን ይላል? ስለ እናትሽ ስለ ሐና ስለ አባትሽም ስለ ኢያቄም ብለሽ ድንግል ጸሎታችንን ዛሬ ስብል እንዲህ መጽሐፍ ቅዱስ ሳነብ በልጁ በኩል መንገድ፣ እኔ መንገድ ሕይወት ይላል። ራቀብኝ። ኢያቄምና ሐና የማርያም እናትና አባት ናቸው። በኢያቄምና ሐና በኩል ወደ ማርያም፣ ማርያም ወደ ክርስቶስ፣ ክርስቶስ ወደ አብ። አይ አጭር መንገድ ፈለግኩ። ይሄ ፍቅር ገለጠልኝ። Short cut አለ በክርስቶስ በኩል። ሃሌሉያ! ስለዚህ አባ አባት፣ እግዚአብሔርን አባ አባት፣ ሃሌሉያ! ከባርነት አወጣን። ባሪያ ነው አባ አባት ብሎ መጥራት የማይችል ይለናል ሮሜ 8:15 ላይ። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። ሃሌሉያ! እኛ የተቀበልነው መንፈስ አባ አባት ብለን ለመጮህ የሚያስችለን። ይሄ ብቻ አይደለም። ይሄ መንፈስ በአንደኛ ዮሐንስ 3:24 ላይ ያያችሁ እንደሆነ ከእኛ ጋር እንዲኖር የተሰጠን ነው። ይህንን ከመንፈሱ እናውቃለን ይላል። አንደኛ ዮሐንስ 3:24 ላይ ተሰጥቶናል። በተሰጠን በመንፈሱ እናውቃለን።
ይህ መንፈስ እዚህ ጋር አባት ብለን እንድንቆም ብቻ ሳይሆን ዘለዓለማዊነትን እንዳገኘንና ለዘላለም እንደምንኖር እርግጠኛ ሆነን መያዣ ሆኖ ያገለግለናል። ይሄም ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ ደግሞ የሚያተመን የመንፈሱን መያዣ በልባችን የሰጠን፣ መንፈሱን የሰጠን መያዣ። እንዴ እኔ እንዴት እዛ እገባለሁ ስል የመንፈስ ቅዱስ ይመሰክራል። ውስጣችን ሆኖ ትገባለህ ይላል። በአንተ ስራ አይደለም ይላል። ቃሉን ይገልጥልናል። ሃሌሉያ! ይሄ መንፈስ ደግሞ የጥበብ ነው፣ የመገለጥ ነው፣ የእውቀት ነው። ኤፌሶን 1:17 ላይ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። ጳውሎስ የሚጸልየው እርሱን ለማወቅ የጥበብና የመገለጥ። ይሄ መንፈስ ደግሞ የጥበብና የመገለጥ መንፈስ ነው። ሃሌሉያ! ይሄ ብቻውን አይደለም። ይሄ የእግዚአብሔር መንፈስ ደግሞ ጽኑ ሰላም በክርስቶስ በኩል ያደርግልናል። ኤፌሶን 2:13 እሱ ሰላማችን ነውና፣ እሱ ሰላማችን፣ ክርስቶስ ሰላማችን። ስንት ሰላም ያልነበረው፣ ቅድም ወንድሞቻችን ሲመሰክሩ ሁሉም ቢባል አይደል ታኩር ሰላም አልነበረ ማለት ሰላም እዚህ ነው ያለው አይደለ? ብዙ ነገር እናውቃለን አይደል? እግዚአብሔር ታላላቅ ታምራትን አድርጎ ውስጣችን ሰላም፣ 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 መንገድ ላይ ያደርን ሰላም፣ ታመን ሰላም፣ ቤት ተበጥብጦ ሰላም፣ አገር ተበጥብጦ ሰላም። አሁን እኔ ሰሞኑን ይሄ በጣም መናወጡን በተመለከተ እኔ የምኖርበት ግቢ ውስጥ ያሉ፣ ህንፃ ውስጥ ያሉ ቴሌግራም platform ላይ ልክ እኛ እንደምንጸልየው እነሱም እዛ ላይ አስተያየት ይሰጣሉ። ከዚህ የማምለጫ ብዙ መንገዶችን ይጽፋሉ። ለእውቀት እኔ ያነበዋለሁ፣ ግን ውስጤ ሰላም ነው። በቀደም እንደዚህ ውዝውዝ ውዝውዝ አድርጎ እንደ ሰው ቀሰቀሰኝ። ስነቃ ለካስ እንዴ በጣም ነው የወዘወዘኝ። እንደዚሁ እኔም አላቅም። እኔ ከሐዋሳ ጀምሮ መናወጥ አውቃለሁ፣ ግን እንደዚህ ተወዝውዤ አላቅም። በእርግጥም ከባዱ ነው አሉ፣ 5.8 ነው አሉ። ይሄ እኮ ከተማ እዚህ ቢከሰት ኖሮ ከተማዋ ትወድም ነበር፣ ግን ሩቅ ነው። ግን ወዘወዘ። ከዛ መልሼ ለመተኛት ቆይ ቆይ ጸሎት እስኪደርስ ድረስ ሄጄ እዛ ላይ ሳይ በኋላ ይጻጻፋሉ። ውስጣቸው የፈሰሰው ሰላም በቃ ውስጣቸው ሰላም ነው ይላል። እስቲ ጮኻችሁ ሰላም ነው በሉ። ሃሌሉያ! ይሄ ጌታ ለነፍሳችን ደግሞ ረፍት ሰጥቶናል። እዚህ ጋር ውጭ ስታዩ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ ይላል። እረፍት የሆነልን ጌታ፣ እረፍት የሰጠን፣ ተቅበዝባዦች የነበርን፣ ብዙ ነገር እያለን ምንም የማንረካ። ሃሌሉያ። ይህ ደስ የሚለው ደግሞ እሱ ሳይነቅፍ በልግስና የሚሰጥ ነው ይለናል። ሃሌሉያ። ያዕቆብ 1:5 ላይ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እሱ ምን ያደርገዋል? ይሰጠዋል በሉ እስቲ። እስቲ ጮኻችሁ ይሰጠዋል በሏ። እስቲ ይሰጠኛል በሏ። አሁን እኔ የሆነ ነገር ቢኖረኝ ቆጠብ አድርጌ ነው የምሰጣችሁ። በቃ ሁል ጊዜ ከኔ ጋራ ከኋላ ከኋላ እንኳን እኔ እጅ አልሆነ የእናንተ ነገር። ሃሌሉያ። እንኳን እናንተ ጋር አልሆነ የኔ ነገርም። አሜን ሃሌሉያ። ሳይነቅፍ አሁንስ አበዛሽው፣ አሁንስ አበዛኸው እማይል ጌታ ደግሞ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትረፍርፎ በሚሰጠን በእግዚአብሔር እንጂ በዚህ ዓለም ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። አዛችኋለሁ፣ ዛሬም ዛሬም አዛችኋለሁ። በዚህ ዓለም ባለጠግነት ተስፋ አታድርጉ። ሁሉን አትርፎ የሚሰጥ እሱ ነው። ሰጪ ነው አባባ፣ ለጋስ ነው አባባ። ከማንም ጋር አይወዳደርም። እንደዚህ ይላል፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 27። ዓለም መለኪያ ውስጥ ይኸውላችሁ፣ ዓለም መለኪያ ውስጥ ደስታ አለ ትላለች። ልክ ያንን ይጠጣል። ጥቂት ጊዜ ሲያልፍ፣ መለኪያው ሲያልቅ ሰላሙም አብሮ ይሄዳል። ጫት ውስጥ ነው ትላለች፣ drug ውስጥ ነው ትላለች፣ የሆነ ነገር ውስጥ ነው ትላለች፣ ገንዘብ ውስጥ ነው። ውሸት። ጌታ የሚሰጠው ሰላም ግን ዓለም እንደሚሰጥ አይደለም። ለሱ ከዘላለም እስከ ዘላለም ክብር ይሁንለት። ሃሌሉያ! ወገኖች ሆይ፣ የእሱ ስጦታ የተትረፈረፈ ነው። የተትረፈረፈ ነው። ለገዛ ልጁ ያራራለትን እንዲያው ለሁላችን አሳልፎ የሰጠው ያው ከሱ ጋር ደግሞ እንዲያው እንዴት ሁሉን ነገር አይሰጠን? ልጁን ከሰጠን፣ ልጁን የሚያክል ስጦታ ከሰጠን ሌላውን እንዴት አይሰጠን? እንዴት እግዚአብሔር ይጠረጠራል? አንዳንድ ሰው ሲጸልይ የሆነች ቀጫጫ የጸሎት ርዕሱን ይይዝና የሆነ ትንሽዬ የጸሎት ርዕሱን ያስቀምጥና እንዲህ ካላረክ እኔ ልጅ አይደለሁም ማለት ነው፣ የእግዚአብሔር ልጅ አይደለሁም አይባልም። ነውር ነው። እግዚአብሔር ልጁን የሚያክል ስጦታ ሰጥቶናል። ባለፈው ፓስተር ሳሚ እዚህ ቦታ ላይ በደንብ ነግሮናል። እኔ አራት ልጆች አሉኝ፣ አንዱንም እንኳን ለአንዳችሁም አልሰጣችሁም። እግዚአብሔር ግን አንድያ ልጁን ሰጠን ብሎናል። ማናችን የምናደርገው አይመስለኝም። እግዚአብሔር ልጁን ከሰጠን፣ ኧረ ዛሬ መገለጥ ይምጣልን። የጥበብና የመገለጥ መንፈስ ይምጣልን። ከእግዚአብሔር ጋር ሙግት ይዘን እግዚአብሔርን እየተወራረድን የጥበብና የመገለጥ መንፈስ ያግኘን። ልጁን ከሰጠሽ ሌላው እንዴት አይሰጥ? ደግ እኮ ነው፣ ለጋስ እኮ ነው። በእውነት እናንተ ክፉዎች ስትሆኑ ሳለ ብሏል እኮ ለልጆቻችሁ። ታዲያ እንዴት ይጠረጠራል? እስቲ ጮኻችሁ አንድ ጊዜ እግዚአብሔር አይጠረጠርም በሉ። እንዲሁ ይህን ምሳሌ ልንገራችሁና ወደ መደምደሚያ ልሂድ። አንድ ጊዜ አንድ አባት ለልጁ ኮሌጅ የበጠስክ እንደሆነ፣ የደረስክ እንደሆነ፣ ተመርቀ የወጣ እንደሆነ እኔ ማረግልህን አታውቅም አለው። የምትወደውን ነገር ነው፣ የሚያስፈልግን ነገር ነው ማረግልህ አለው። እሺ አለ። ይኸው ተግቶ ተግቶ አጠና። እውነትም በክብር ተመረቀ እና የምርቃቱ ቀን ድግስ ተደረገ ምናምን። አባትየው በክብር መጽሐፍ ቅዱስ አነሳና ለልጁ ሲሰጠው ልጁ ተበሳጨ። መጽሐፍ ቅዱሱን ጥሎ ከቤት ወጣ፣ ሄደ። አልፈልግም ይህንን ስጦታ አለ። እሱ የሚያስብ የነበረው ፌራሪ መኪና ነው። የፌራሪ መኪና ቁልፍ ነበር የሚጠብቀው። አባትየው ግን መጽሐፍ ቅዱስ ሰጠው። ተናደደ። ከዛ በኋላ ትቶ ሄደ። አባትየው ከዛሬ ነገ ይመጣል፣ ከዛሬ ነገ ይመጣል ብሎ መጽሐፍ ቅዱሱን አስቀምጦ ይጠብቀዋል። በዚህ መሃል አባትየው ሞተ። ከዛ ረጅም ጊዜ አለፈ። ልጅ ወለደ። እሱም ልጅ ማን ምን ማለት እንደሆነ ወልደሄ አይደለም የምትሉት ወላጆች፣ ወልደሼ አይደል አልገባቸው ሲል እና ወለደ። ሲያየው የአባቱ ፍቅር ገባው። ወይኔ አባቴን በደልኩ ብሎ ወደ አባቱ ከተማ ሄደ። ሲሄድ እናቱን አገኛት። እናቱ ጋር ሄደ። ይቅር በይኝ፣ በጣም ይቅር በይኝ። እናቱ አቀፈችው፣ ተቀበለችው። ከዛ አባት ግን ከዛሬ ነገር ትመጣለህ ብሎ ሳትመጣ ሕይወቱ አለፈ። ግን ያንን መጽሐፍ ቅዱስ ክፍልህ አስቀምጦልሃል፣ ክፍልህም እንደተዘጋ ነው፣ ሁሌ ይጸዳል እንጂ አለችው። ሄደና እያለቀሰ መጽሐፍ ቅዱስን አነሳ እና መጽሐፍ ቅዱሱ ላይ ተጽፎለታል፣ ልጄ ለደረስክበት ለዚህ ማዕረግ በጣም ደስተኛ ነኝ፣ በትጋት ስለፈጸምከው እና በጣም የምትወደውንና የሚያስፈልግህን ሁለት ስጦታ እነሆ እዚህ ጋር አስቀምጬልሃለሁ። ከምንም በላይ የዚህ መጽሐፍ እውነት ለአንተ እጅግ ጠቃሚ ነው። እሱን ያዘው። ፌራሪ መኪና እንደምትወድም አውቃለሁ። የፌራሪ መኪናው ቁልፍም ከመጽሐፉ ጀርባ ተቀምጦልሃል። በቃ ምን ይሁን? አንዳንድ ጊዜ እግዚአብሔር የሆነ ነገር የከለከለን ይመስለናል። በቂ ይመስለኛል። ይሄ የገባው ሰው ግን፣ የእግዚአብሔር ስጦታ የገባው ሰው ወደ ጌታ እራት ከመሄዳችን በፊት ይሄንን ቢያስታውስ ጥሩ ነው። ማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 2 እና ከ9 እስከ 11። ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አመጡለት። ከሩቅ ነው የመጡት። የአይሁድ ንጉሥ ይወለዳል ብለው ፈለጉት።
ባዶቻቸውን አልነበሩም። ለጌታ ወድቀው ሰገዱለት። ስግደት ነበራቸው። እዚህ ጋር ወገኖች ሆይ ዮሴፍ ነበር፣ እናቱ ማርያም ነበረች፣ ሕፃኑ ነበር። ፈለጉት የሚለው እሱን ወድቀው ሰገዱለት የሚለው ሰገዱላቸው አይልም፣ ሰገዱለት። ከዛ ስጦታ አመጡላቸው አይልም። ምን አረገ? ስጦታ አመጡለት። አንዳንዶች ወርቁ ለምን ዕጣኑ ከርቤው ይላሉ። ግድ የለም ክፋት የለውም። ግን ወርቅ፣ ዕጣን፣ ከርቤ አመጡለት። ራሳችንን፣ ጊዜያችንን፣ ገንዘባችንን፣ ሀብታችንን፣ እውቀታችንን፣ ጉልበታችንን፣ ውበታችንን፣ ክብራችንን፣ ያለንን ሁሉ ለጌታ ብንሰጠው ምን አለ? ይህ ሁሉ ስለሰጠን ጌታ ምን ያልሰጠን አለ? ሃሌሉያ።